የጾታ አሳታፊነትና አካታችነትን እንደ ትልቅ ምሳሌ ለማንሳት ተችሏል። ይሄንም እንደ ትልቅ ተሞክሮ የአፍሪካ የፖለቲካ ፓርቲዎች የተጋሩት ነው ማለት ነው። ለምሳሌ በፌዴራል ካቢኔ ውስጥ 50% ሴቶች 50% ወንዶች በማድረግ የጾታን አሳታፊነትና አካታችነት እንደ ምሳሌ፣ በዚህ ውስጥ ደግሞ ቁልፍ የሚባሉ የአስፈጻሚ አካላት ስልጣናት ጭምር በሴቶች የሚመሩበት፣ ዋና ዋና የሚባሉ የሀገራችን ጉዳዮች ላይ ጭምር ከዚህ በፊት ታይቶ በማይታወቅ ሁኔታ ሴቶች ወደ መሀል መጥተው ትላልቅ የሚባሉ የአስፈጻሚ አካላትን ሴቶች መምራት የጀመሩበት፣ በመደመር እሳቤ የሚመራው ፓርቲያችንና የሀገረ መንግስት ግንባታ ሂደታችን አቃፊነትን፣ ትብብርን፣ በጋራ ጉዳዮች ላይ በጋራ ተነጋግሮ በጋራ ሀገር መምራትን፣ ሀገራዊ እሳቤዎችን ተጠቅሞ ኢትዮጵያን ማሻገርን በመጀመር ባለፉት 6-7 ዓመታት ለኢትዮጵያ ተምሳሌት የሚሆን፣ ለአፍሪካ ደግሞ ትልቅ ተሞክሮ የሚሆን መድረክ መሆኑን ለአፍሪካ የፖለቲካ ፓርቲዎች እንደ ተሞክሮ ያጋራንበት መድረክ ነበር ማለት ነው።